ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 18 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም በሰሜን ኢትዮጵያ የቀጠለውን ጦርነት በሚመለከት ህወሓት ስለሰጠው መግለጫ እናሰማችኋለን። መግለጫውን የሰጡት የህወሓት ጦር አዛዥ ወታደራዊ ጠቀሜታ አሏቸው ያሏቸውን ቦታዎች እንደተቆጣጠሩ ገልጸዋል። መግለጫውን በሰፊው ዳሰነዋል። በኦሮሚያ ክልል የቀጠለው የኦነግ ሸኔ ጥቃት ለነዋሪዎች ፈተና ሆኗል። የቡድኑን ጥቃት ሽሽት ከፈንታሌ ወረዳ ስለተፈናቀሉት ከ3000 በላይ የሚሆኑ አባወራዎች እናሰማችኋለን። የ12ኛ ክፍል መልቀቂያ ፈተናን አንፈተንም ያሉ ተማሪዎችን በሚመለከት እናት ፓርቲ መግለጫ አውጥቷል። በመግለጫውም ለትምህርት ሚኒስቴር ያቀረበውን ጥያቄ ይዘንላችኋል። የኢትዮጵያ አየር መንገድ ይፋዊ የፌስቡክ ድረገጹ ላይ የሚተላለፉ መልእክቶችን በሚመለከት ያለው ነገር አለ። ተከታተሉን። በሰሜን ኢትዮጵያው ጦርነት ምክንያት የኤሌክትሪክ ኃይል ተቋርጦባቸው የነበሩ አካባቢዎች በቀናት ውስጥ እንደሚያገኙ ተገልጿል። የትኞቹ አካባቢዎች ናቸው የሚለውን በዝርዝር ይዘናል። እንዲሁም በሱዳን ዋና ከተማ ስለተካሄደው የተቃውሞ ሰልፍ እናሰማችኋለን። ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የህወሓት የጦር አዛዥ ጦርነቱን በሚመለከት የሰጡት አስተያየት እያነጋገረ ነው። የህወሓት ወታደራዊ አዛዥ ጀነራል ታደሰ ወረደ ቁልፍ ወታደራዊ ጠቀሜታ ያላቸውን ቦታዎች አልተነጠቅንም ሲሉ ትላንት ማምሻውን በትግራይ ቴሌቪዥን በሰጡት መግለጫ ላይ ማስተባበላቸው እያነጋገረ ነው። ምክንያቱም ህወሓት በጦርነቱ ከፍተኛ ኪሳራ በደረሰበትና ወሳኝ የሚባሉ ትላልቅ የትግራይ ከተሞችን ባጣበት በዚህ ወቅት ጀነራሉ ይህን ማለታቸው ብዙዎችን ግራ አጋብተዋል። ጀነራል ታደሰ ሰላም እንዲሰፍን ከተፈለገ መንግስት የኤርትራ ወታደሮችን ማስወጣት አለበት ማለታቸውን የጣቢያው ዘገባ ጠቅሷል። በአንድ በኩል የኤርትራ ወታደሮች ይውጡልን የሚሉት ጀነራል ታደሰ በኤርትራ ወታደሮች ላይ ድል መጎናጸፋቸውንም ይገልጻሉ። ጀነራሉ ገንደብታ በተባለ አቅጣጫ ሀውዜን ከተማን ለመቆጣጠር የተንቀሳቀሰውን የኤርትራ ጦር መተናል ሲሉ መግለጻቸው ተዘግቧል። ጀነራሉ ይህን መግለጫ በሰጡበት ወቅት እንኳን መከላከያ ሰራዊቱ ወደ መቀሌ መቃረቡ እየተነገረ ነው። ይህ በእንዲህ እንዳለ ድርድሩን በሚመለከት ዶቼ ቬሌ አነጋገርኳቸው ያላቸው ምሁራን የተለያዩ ሀሳቦችን ሰጥተዋል። የፖለቲካ ሳይንስ ምሁሩ ፕሮፌሰር አድማሱ ገበየው የደቡብ አፍሪካው ድርድር በተጨባጭ የሚያመጣው ለውጥ የለውም፣ ነገር ግን ለስማችንም ይሁን ለማንኛውም ነገር መድረክን አክብሮ ተገኝቶ መደረግ የሚችለውን ነገር መነጋገር ጥሩ ነው። የሚነጋገሩት ግን በተግባር አሁን የሚደረገውን ነገር ብቻ ነው። ምክንያቱም ህወሓቶች መሳሪያቸውን ማስረከብ አለባቸው። በክብር ካስረከቡ አስረከቡ፣ ካላስረከቡም ይዋል ይደር እንጂ የመከላከያ ሰራዊት ያንን በእጁ ማስገባቱ አይቀርም። ከዚህ ውጭ ግን ያለውን ምንም አልጠብቅም ይላሉ። የፖለቲካ ሳይንስ ምሁሩና ተንታኝ ዶክተር ያዕቆብ አርሳኖ ስለ ውይይቱ ያላቸውን ግምት እንዲህ አስቀምጠዋል። እንግዲህ እኔ እንደምገምተው የህወሓት ታጣቂዎች በጦር ሜዳ ላይ ብዙ ጉዳቶች እየደረሰባቸው ብዙ ቦታዎችን ከአማራም ከአፋርም እንደለቀቁ እናውቃለን። Reported ነው። የኢትዮጵያ ሰራዊት ደግሞ ትግራይ ውስጥ ዘልቆ ገብቶ በርካታ ከተሞችንና ቁልፍ ቦታዎችን እንደተቆጣጠረና እንደያዘ፣ ሰላም የማስከበር ሂደቱም በማዕከላዊ መንግስት አንጻርና ፍላጎት እየተካሄደ እንደሆነ ይታወቃል። ይህ ማለት የህወሓት ኃይሎች እየተሸነፉ የሚሄዱበት ነባራዊ ሁኔታ አለ። ስለዚህ ደቡብ አፍሪካ ላይ የሚደረገው የሰላም ውይይት እንደሚመስለኝ የኢትዮጵያ መንግስት የበላይነት ያለው ምናልባት ultimately መሳሪያችሁን አስቀምጣችሁ ለትግራይ የሚሆን የሰላማዊ ጉዳይ ላይ መነጋገር አግባብ ነው። ይህን የማታደርጉ ከሆነ ያው የጦርነቱ gravity ወዴት እንደሚወስድ ይታወቃል በሚል የሚቆም ይመስለኛል ብለዋል። ሌላው የአፍሪካ የፖለቲካ ጉዳዮች ተንታኝ ፕሮፌሰር መድህኔ ታደሰ በበኩላቸው ትንሽ አስቸጋሪ እንደሚሆን ግልጽ ነው። ፊት ለፊት በልዑካን ደረጃ ዓለም እያየው public በሆነ መልኩ ተገናኝተው ስለማያውቁ አዲስ ነገር ነው የሚሆነው። እንግዲህ አሁን ትልቁ ነገር የሚፈጠረው ሂደቱ እንዴት ይሁን፣ ግቡስ ምን ይሁን የሚለው modalities ላይ ነው የሚያተኩሩት። ያው የሁለቱም ፍላጎት ይታወቃል። ሁለቱም ተጻራሪ ፍላጎት ነው ያላቸው። የኢትዮጵያ መንግስት እውቅና መስጠት አይፈልግም። ኃላፊነት አለብኝ፣ ትግራይን አስተዳድራለሁ፣ በቁጥጥሬ ስር ነው የሚል ስዕል ነው መስጠት የሚፈልገው። ስለዚህ ሁለት የታጠቀ ኃይል በአንድ ሀገር አይኖርም፣ ኃላፊነቱም ህጋዊነቱም የኔ ነው የሚል አቀራረብ ይዞ ነው የሚመጣው። የህወሓት ደግሞ በአብዛኛው ግልጽ ነው። ዋናው ነገር ጊዜያዊ የተኩስ ስምምነት ይደረግና የእርዳታ እህል ይግባ፣ ከዛም ወደ ነበርንበት እንመለስና የፖለቲካ ውይይት ተደርጎ ሰፊው የሀገሪቱ ችግር በዛው ማዕቀፍ ይታይ፣ ሌላው ቀስ በቀስ ይፈታል። ሆኖም የኢትዮጵያ መንግስት እነዚህን ማድረግ የሚፈልግ አይመስለኝም። ለዚያ ነው ውይይቱ የተጓተተና አስቸጋሪ የሚሆነው ይላሉ።
በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ከ3000 በላይ አባወራዎች መፈናቀላቸው ተገለጸ። ከኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ የተፈናቀሉ ነዋሪዎች እንደሚሉት ከወረዳው ሊፈናቀሉ የቻሉት በአካባቢው የኦነግ ሸኔ ታጣቂዎች የሚያደርሱት ግድያና ዘረፋ እየተባባሰ በመምጣቱ ነው። አብዛኞቹ የሀዲያ ተወላጆች መሆናቸውን የሚናገሩት ተፈናቃዮች አሁን በሆሳዕና ከተማ በአስቸጋሪ ሁኔታ ተጠልለው እንደሚገኙ ገልጸዋል። ዮሴፍ ማዴቦ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ 9ኛ ካምፕ በተባለ መንደር ነው የተወለደው። ወላጆቹ በ1970ዎቹ ዓመተ ምህረት መጀመሪያ አሁን ላይ በደቡብ ክልል ሀዲያ ዞን ተብሎ ከሚጠራው አካባቢ መምጣታቸውን ይናገራል። እናትና አባቴ በወቅቱ መተሐራ አቅራቢያ በሚገኝ ስኳር ፋብሪካ ውስጥ በወዛደርነት መቀጠራቸውን አስታውሳለሁ የሚለው ዮሴፍ ጡረታ እስከወጡበት ጊዜ ድረስም በዚሁ ተቋም ሲያገለግሉ መቆየታቸውን ይናገራል። እሱም በዚሁ ወረዳ ትዳር መስርቶ ላለፉት 45 ዓመታት ኑሮውን በአሽከርካሪነት ሙያ ሲገፋ መቆየቱን ገልጿል። ግማሽ ምዕተ ዓመት ለሚጠጋ ጊዜ በሰላም የኖረባት የፈንታሌ ወረዳ አሁን ላይ ለዮሴፍና ለቤተሰቡ የተመቸች አይደለችም። በወረዳዋ ካለፈው የመስከረም ወር መጀመሪያ አንስቶ እየተስፋፋ የመጣው የኦነግ ሸኔ ታጣቂዎች እንቅስቃሴ ስጋት ላይ እንደጣለው ይናገራል። በዚህም የተነሳ ብዙም ወደማያውቀው ነገር ግን የወላጆቼ አገር ብሎ ወደሚጠራው የሀዲያ ዞን ከቤተሰቡና አሁን ላይ ከሚረዳቸው ወላጆቹ ጋር መሰደዱን ለዶይቼ ቬለ ገልጿል። አብዛኞቹም በወረዳው አባድር፣ ኑራኤራ፣ አላጌና መርቲ ከሚባሉ መንደሮች ለሕይወታችን ያሰጋናል በሚል ወደ ሆሳዕና ከተማ መጥተው የተጠለሉ መሆናቸውን ይገልጻሉ። ተፈናቃዮቹ ከቅርብ ጊዜ ወዲህ ኦነግ ሸኔ ቡድን በአካባቢው እየፈጸመ ባለው ጥቃት የመኖር ዋስትናቸው አደጋ ውስጥ በመግባቱ ያፈሩትን ሀብትና ንብረት ትተው ሸሽተው እንደወጡ ይናገራሉ። ታጣቂ ቡድኑ በመንደሮቹ በከፈተው ጥቃት ባለፈው አንድ ወር ብቻ የበርካታ ሰዎች ሕይወት ከማለፉም በላይ የመንግስት ተቋማትና የግለሰብ ንብረቶች መቃጠላቸውንና መዘረፋቸውን ነው ተፈናቃዮቹ የሚጠቅሱት። የመልቀቂያ ፈተና አቋርጠው የወጡ ተማሪዎች ተመጣጣኝ ቅጣት ተደርጎባቸው በድጋሚ ቢፈተኑ ሲል እናት ፓርቲ ጠየቀ። እናት ፓርቲ ትላንት በማህበራዊ ትስስር ገጹ ባሰራጨው መግለጫ ትምህርት ሚኒስቴር ላለፉት አስርት ዓመታት ይስተዋል የነበረውንና እንደ ባህል ጭምር እየተቆጠረ የመጣውን የፈተና ስርቆትና ማጭበርበር ለማስቀረት ተማሪዎች በዩኒቨርሲቲዎች እንዲፈተኑ ማድረጉ በትምህርት ጥራት ላይ ተጨባጭ ለውጥ ለማምጣት የሄደበትን ርቀትና ጥረት በበጎ ጅምርና በአድናቆት እንደሚመለከተው ገልጿል። ሆኖም በዚህ ሂደት በአማራ ክልል 12,000 ገደማ ተማሪዎች ፈተና ተሰርቋልና አንፈተንም በሚሉና ሌሎች ምክንያቶች በወቅቱ ይሰጥ የነበረውን ፈተና ሳይወስዱ መቅረታቸውን ተከትሎ ትምህርት ሚኒስቴር ያስተላለፈው ውሳኔ ላይ ማሻሻያ እንዲያደርግ ጠይቋል። ትምህርት ሚኒስቴር ጥቅምት 15 ቀን 2015 ዓ.ም በሰጠው መግለጫ ፈተናውን ያልወሰዱ ተማሪዎችን በድጋሚ እንደማይፈትን ማሳወቁ ይታወሳል። ስለሆነም እናት ፓርቲ ይህ ድርጊት ሚኒስቴሩ በአንድ በኩል ለለውጥ የሄደበትን ርቀት የሚያጠለሽበት በመሆኑና በሌላ በኩል ደግሞ እልህ መጋባቱ ከመንግስት ጸባይ የሚጠበቅ ባለመሆኑ የልጆቹን የዓመታት ድካም፣ የወላጅ ጥሪት አሟጦ ማስተማርና የሀገር ሀብት ብክነትን ጭምር ግንዛቤ ውስጥ አስገብቶ ተመጣጣኝ ቅጣት በማሳለፍ ድጋሚ ሊፈተኑ የሚችሉበትን እድል እንዲያመቻችላቸው በአጽንኦት ጠይቀዋል። የኢትዮጵያ አየር መንገድ ይፋዊ የፌስቡክ ገጹ ከቁጥጥር ውጪ እንደሆነበት አስታወቀ። የኢትዮጵያ አየር መንገድ ከ2.1 ሚሊዮን በላይ ተከታዮች ያሉት ይፋዊ የፌስቡክ ገጹ ከቁጥጥር ውጪ መሆኑን አስታውቋል። አየር መንገዱ በይፋዊ የትዊተር ገጹ ባሰፈረው መልእክት የገጹ ተከታዮች በፌስቡክ ገጹ የሚተላለፉ ማንኛውንም መልእክቶች የአየር መንገዱ አለመሆናቸውን እንዲገነዘቡ ጠይቋል። ችግሩን ለመፍታት ከሜታ ኩባንያ ጋር እየሰራ ስለመሆኑም ጨምሮ ገልጿል። ይህ ዜና እስከተጠናቀረበት ሰዓት ድረስም ገጹ በቁጥጥሩ ስር ስለመዋሉ አየር መንገዱ የገለጸው ነገር የለም። በሰሜን ኢትዮጵያው ጦርነት የኤሌክትሪክ ኃይል ተቋርጦባቸው የነበሩ አካባቢዎች በቀናት ውስጥ እንደሚያገኙ ተገለጸ። ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ከአንድ ዓመት በላይ ያለ ኤሌክትሪክ አገልግሎት የቆዩ የአማራ፣ የአፋርና የትግራይ አንዳንድ አካባቢዎች በቀናት ውስጥ አገልግሎቱን እንደሚያገኙ የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ባለፈው ነሐሴ እንደገና የተቀሰቀሰውን ጦርነት ተከትሎ የመከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ ድጋፍ እንዲዳረስና መሰረታዊ አገልግሎቶች እንዲጀመሩ እየሰራ መሆኑን የኢትዮጵያ መንግስት እየገለጸ ይገኛል። በተመሳሳይ በጦርነቱ ምክንያት በሰሜን ወሎ አካባቢዎች ተቋርጦ የነበረው የትራንስፖርት አገልግሎት መጀመሩን የአማራ ክልል የሰሜን ወሎ ዞን አስታውቋል። የዞኑ መንገድ ትራንስፖርት ተጠሪ ጽሕፈት ቤት ኃላፊ አቶ ተስፋዬ ገብሬ እንደተናገሩት ለወራት ተቋርጦ የነበረው የቆቦና ዋጃ የትራንስፖርት አገልግሎት ከቀናት በፊት ተጀምሯል። በኃላፊው ገለጻ መሰረት ከዛሬ ጀምሮ ደግሞ አገልግሎቱ በአላማጣ ከተማም እንዲጀመር መመሪያ ተላልፏል። ኃላፊው በጦርነቱ ጉዳት የደረሰባቸው በቆቦና በአላማጣ መካከል የሚገኘውን በአላውሃ ወንዝ ላይ የተገነባውን የአላውሃ ድልድይ መንግስት ጠግኖ ለአገልግሎት እንዲያበቃውም ጠይቀዋል። ዋጃ፣ አላማጣ፣ ቆቦና ሌሎች የሰሜን ወሎ አካባቢዎች በመከላከያ ሰራዊት ቁጥጥር ስር ከገቡ በኋላ አንዳንድ የማህበራዊ አገልግሎት መስጫ ተቋማት ስራ እየጀመሩ መሆኑን ከዚህ በፊት ዘግበን ነበር። ቀደም ሲል ከወልዲያ ቆቦና አላማጣ የሚወስደው መንገድ መከፈቱን መዘገባችንም አይዘነጋም። በጎሳ ግጭት ሰበብ የተፈጸመ ግድያን ያወገዘ ሰልፍ በካርቱም ተካሄደ። በሱዳኗ ብሉ ናይል ግዛት በጎሳ ግጭት ሰበብ የተፈጸመውን ግድያ ያወገዘ ሰላማዊ ሰልፍ ትላንት በካርቱም ተካሂዷል። ካርቱም በሚገኘው የተመድ ዋና ጽሕፈት ቤት ፊት ለፊት የተካሄደው ሰልፍ ታዳሚዎች ሞት ይብቃ፣ በሰላም መኖር እንፈልጋለን የሚሉና የመሳሰሉ መፈክሮችን አንግበው ነበር። ሰልፈኞቹ ዓለም አቀፉ ማህበረሰብ በብሉ ናይል ግዛት የቀጠለውን ግጭት እንዲያስቆምም ጥሪ አቅርበዋል። በዋነኛነት በጥቅምት መጀመሪያ ላይ በግዛቱ በሀውሳ ህዝቦችና በሌሎች ተጻራሪ ወገኖች መካከል በመሬት ይገባኛል ጸብ ሰበብ የተነሳው ግጭት እንዲቆም ነው የተጠየቀው። በፈረንሳይ ዜና አገልግሎት ዘገባ መሰረት በዚህ ወር ብቻ በግጭቱ በብሉ ናይል የተገደሉት ሰዎች ቁጥር ከ200 ይበልጣል። ተመድ እንደሚለው ደግሞ ካለፈው ጥር ወር ወዲህ ሱዳን ውስጥ በተካሄዱ የጎሳ ግጭቶች 600 ሰዎች ተገድለዋል። ከ210 ሺህ በላይ ሰዎች ደግሞ ተፈናቅለዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።